ሰርቢያኖች ስለ ጦርነት አንጀት ላይ ጠብ የሚል ግሩም አባባል አላቸው። እንዲህ ይላሉ። ጦርነት ሲጀምር ፖለቲከኞች ጥይት ያቀብላሉ፣ ባለጸጎችም ምግብ ይሰጣሉ፣ ድሆች ግን ልጆቻቸውን ይለግሳሉ። ጦርነቱም ሲያበቃ ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ባለጸጎችም ከጦርነቱ የተረፈ ሀብታቸውን ማሳደግ ይጀምራሉ። ድሆች ግን ልጆቻቸውን በመቃብር ስፍራ ይፈልጋሉ። የሰርቢያኖችን ከጦርነት ጋር የተያያዘ አባባል በመግቢያነት የተጠቀምነው ያለ ምክንያት አይደለም። የሩሲያና ዩክሬን ጦርነትን የተመለከተ ታሪክ ልናጋራችሁ ስላሰብን ነው። ይሄኛው በምዕራባውያን ሀገራት ሚዲያ የተዘገበ አይደለም። ይልቁንም በሩሲያ ለረጅም ዓመታት በኖረ ትውልደ ኢትዮጵያዊ አንደበት የተነገረ ነው። ቅኝቱም ከምዕራባውያኑ ሚዲያ በእጅጉ የተለየ ነው። አብራችሁን ከቆያችሁ ሙሉ ታሪኩን ትሰሙታላችሁ። እናንተም ታዲያ ቻናላችንን like እና subscribe ማድረጉን አትዘንጉ። አሁን ወደ ታሪኩ እንለፍ። አቶ ተፈራ የኋላ በሩሲያ ዋና መዲና ሞስኮ ከ35 ዓመታት በላይ ኖረዋል። እንደ አውሮፓ አቆጣጠር በ1991 የቀድሞዋ ሶቪየት ህብረት ስትፈርስም እዚያው ሞስኮ ነበሩ። ከዚያ በኋላም በሩሲያ የተፈራረቁ አራት መንግስታትን አይተዋል። የቀድሞዋ ሶቪየት ህብረት ስትፈርስ የነበሩትን ሰርጌይቪች ጎርባቾቭን ጨምሮ ሩሲያን በመሩት በቦሪስ የልሲን፣ በዲሚትሪ ሜድቬዴቭ፣ በቭላዲሚር ፑቲን አስተዳደር ስር ኑሯቸውን መርተዋል። ፖለቲካውን ታዝበዋል። አቶ ተፈራ ወደ ቀድሞዋ ሶቪየት ህብረት ያቀኑት በደርግ ዘመነ መንግስት የትምህርት ዕድል አግኝተው ነበር። ትምህርታቸውን ካጠናቀቁ በኋላም ከሩሲያዊት ሴት ጋር ትዳር መስርተው እዚያው ሞስኮ ጎጆ ቀልሰዋል። ከ30 ዓመታት በላይ ባስቆጠረው ትዳራቸውም ሶስት ልጆችን አፍርተዋል። አቶ ተፈራ ከ3 አስርታት ዓመታት በላይ በሩሲያ እየኖሩ በመሆናቸውና ባለቤታቸውም ሩሲያዊት በመሆኗ የአገሪቷን ፖለቲካ በቅርበት ነው የሚከታተሉት። አሁን በሩሲያና በዩክሬን መካከል እየተካሄደ ስላለው ጦርነትም ከመገናኛ ብዙሃን መረጃዎችን ያገኛሉ። ጦርነቱ የዓለም መገናኛ ብዙሃንን ትኩረት ተቆጣጥሮታል። የሩሲያ መገናኛ ብዙሃንም ይህንኑ እየዘገቡ ነው። እርሳቸው እንደሚሉት ጦርነቱ ምዕራባውያንን ቢያርበደብድም ሩሲያውያን ግን ከመደበኛ ሕይወታቸው ሳይስተጓጎሉ የተለመደ ስራቸውን እያከናወኑ ነው። እምብዛም የመደናገጥ ስሜት አይታይባቸውም። ከቀናት በፊት ጦርነቱን የሚቃወሙ ቡድኖች ሰላማዊ ሰልፍ አካሂደው እንደነበር የሚናገሩት አቶ ተፈራ፣ ይህ ግን በምርጫ ወቅት ከተቃዋሚዎች በኩል ከሚደረግ ሰልፍ የተለየ አይደለም፣ ጥቂት ሰዎች ናቸው የወጡት ብለዋል። ለመሆኑ ፕሬዚዳንት ፑቲን በህዝባቸው እንዴት ይታያሉ? አቶ ተፈራ አንድ መሪ ለሀገሩ በሚቆምበት ጊዜ የሁሉንም ፍላጎት ሊያሟላ አይችልም ይላሉ። ችግሮች ሊኖሩ ይችላሉ። ቢሆንም ግን ፑቲን ለሩሲያ እንደ ትልቅ ባለውለታ የሀገሪቷን ደህንነት እንደሚያስጠብቁ መሪ ተደርገው ነው የሚቆጠሩት። በእርግጥ ዲሞክራት ነን በሚል የሚቃወሟቸው ወገኖች አሉ። ፕሬዚዳንት ፑቲን የአውሮፓ ሀገራትን፣ አሜሪካንና የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ኔቶን ሲለማመጡ ቆይተዋል የሚሉት አቶ ተፈራ የሀገራቸውን ደህንነት ለማስጠበቅ አሁን የወሰዱት እርምጃ በህዝቡ ከፍተኛ ድጋፍ እንዳለው ይናገራሉ። ሩሲያውያን ጥያቄያቸው እንዴት ዜሌንስኪ ወንድሞቹን ለመውጋት ከምዕራባውያን ጎን ይሰለፋል የሚል እንደሆነ አቶ ተፈራ ይጠቅሳሉ። አሜሪካ ባመጣችው ጣጣ ለምን ዜሌንስኪ ይሸወዳል? ምዕራባውያን ሊቢያ፣ የመን፣ ኢራቅና ሶሪያ ገብተው ነገር ሲፈተፍቱ ምን እንዳስከተሉ እንዴት ጠፋው? ይህንን ለምን አይረዳም? ለምንድን ነው የአሜሪካ ቡችላ የሚሆነው? በማለትም ፑቲን ስለወሰዱት እርምጃ ተገቢነት ይሟገታሉ። ይሁን እንጂ እስካሁን ፑቲንን ደግፎ ወደ አደባባይ የወጣ የለም። ይልቁንም በተለያዩ የሩሲያ ከተሞች ጦርነቱን የሚቃወሙ ሩሲያውያን አደባባይ ወጥተው ተቃውሟቸውን እያሰሙ ነው። በተጨማሪም ፑቲን በዩክሬን ላይ ሰራዊታቸውን ማዝመታቸውን ተከትሎ ምዕራባውያን በእጅጉ ተቆጥተዋል። ጉዳዩንም ወደ ተባበሩት መንግስታት የጸጥታው ምክር ቤት ወስደው ተወያይተውበታል። ሩሲያውያንና ዩክሬናውያን በአንድ ሀገር ስር የነበሩ ህዝቦች ናቸው። ራሳቸውንም እንደ አንድ ህዝብ ነው የሚቆጥሩት። የሚናገሩት ቋንቋ መሰረቱ ሩስኪ ነው። የሩስኪን ቋንቋም ይናገራሉ። ዘራቸውም አንድ ነው ይላሉ አቶ ተፈራ። በተለይ ደግሞ የዩክሬን ከተሞች በሩሲያ ንግስት ካትሪን ሁለተኛ የተቆረቆሩ ናቸው፣ ተዋልደዋል። ስላቭ የሚል ዘር ያላቸውም እነርሱ ናቸው። ህዝቡ የተዋለደ በባህልም በዘርም በቋንቋም የተሳሰረ ነው። ችግሩ የፖለቲከኞች ነው በማለት የሩሲያና ዩክሬን ግጭት በእነዚሁ በፖለቲከኞች ውድድርና ፉክክር የተከሰተ መሆኑን አቶ ተፈራ ይናገራሉ። በዩክሬን ያለው ህዝብም ከወንድሞቻችን ጋር አታጣሉን በሚል ሰልፍ እየወጣ በሚያገኘው መገናኛ ብዙሃን ሲናገር መቆየቱን አቶ ተፈራ ይገልጻሉ። በእርግጥ በዩክሬን ውስጥ የናዚን መንግስት ሲረዱ ነበሩ የተባሉ ቡድኖች አሉ እንደሚባል የሚጠቅሱት አቶ ተፈራ፣ ቢሆንም ግን በሁለቱ ሀገራት መካከል ያሉት ህዝቦች ጦርነቱን የሚያዩት እንደ ፉክክር ነው። አገራቱን ያጣላቸው በህዝብ መካከል የተፈጠረ ጉዳይ ሳይሆን የፖለቲካና የድንበር ጉዳይ ነው። አቶ ተፈራ እንደሚሉት ጦርነቱ ከተጀመረ በኋላ እንኳ በርካታ ዩክሬናውያን የሸሹት ወደ ቤላሩስና ሩሲያ ነው። ወደ ፖላንድ የሄዱት የናዚ ተከታይ የነበሩ ናቸው ይላሉ። በሩሲያ እየተማሩ ሳለ ወደ ዩክሬን ለስራ ይመላለሱ እንደነበር ያስታወሱት አቶ ተፈራ በሁለቱ ህዝቦች መካከል የፖለቲካና የአመለካከት ልዩነት ቢኖርም አንድ ህዝብ መሆናቸውን መታዘባቸውን ይናገራሉ። ከወረራው በኋላ የሞስኮ ድባብ ምን ይመስላል? ነዋሪው እንደገለጹት ሞስኮ በተለመደው እንቅስቃሴዋ ላይ ናት። በከተማዋ ምንም የሚታይ ነገር የለም። የንግድ ተቋማት፣ ምግብ ቤቶች፣ ሱቆች፣ መስሪያ ቤቶች በተለመደው ስራቸው ላይ ናቸው። በከተማ ውስጥ ስለ ጦርነቱ የሚያመለክቱ ወይም መሪውን የሚያወድሱ ነገሮች አይታዩም። የተሰቀለ ሰንደቅ ዓላማም ሆነ የፑቲንን ምስል የሚያሳይ ፖስተር የለም። ሱቅም ሲሄድ በመኪናም ሲሄድ በመንገድ ላይ የተለጠፈ የፑቲን ፎቶ የለም። እኔ ፑቲንን የማየው በቴሌቪዥን በማህበራዊ ሚዲያ ላይ ሀሳቦችን ሲሰጥ ነው ይላሉ። ሩሲያ ጦርነት ውስጥ መግባቷን ያወቁትም ሆነ የሚከታተሉት በመገናኛ ብዙሃንና በማህበራዊ ሚዲያዎች ነው። አገሪቱ ጦርነት ውስጥ የገባች አትመስልም። ምንም ጭንቅ የለም። የአገሬው ሰው በተረጋጋ መንፈስ ውስጥ እንዲኖር ያደረገው ጦርነቱ አውሮፓውያን ያመጡት የፖለቲካ ጨዋታ መሆኑን ስለሚያውቅ ነው ይላሉ። በመሆኑ በከተማዋ ጦርነት ሊመጣብን ነው፣ ስንቅ እናዘጋጅ በሚል የሚደረግ ጥድፊያ የለም። እርሳቸው እንደሚሉት የሀገሬው ሰው አሁንም ቢሆን ከፖለቲካው ይልቅ ኳስ ማየትን ነው የሚያዘወትረው። የሩሲያ ሕዝብ ከብዙ ታሪኮች በጦርነት ብዙ የተማረ ነው። ሁሉም ነገር ወዴት እንደሚያመራ አስቀድሞ ያውቃል ይላሉ አቶ ተፈራ። የዩክሬን ፕሬዝዳንት አብዷል ወይ? የአሜሪካና የአውሮፓውያንን ድምፅ እየሰማ እንዴት ከወንድሞቻችን ጋር እንደዚህ አይነት ግጭት ውስጥ እንገባለን እያሉ ከመነጋገር የዘለለም ሌላ ወሬ አለመኖሩን ይናገራሉ። በአውሮፓውያኑ የካቲት 23 የወንዶች ቀን እንደነበር የተናገሩት አቶ ተፈራ የእርሳቸውም ካፌቴሪያ ሙሉ እንደነበርና እንቅስቃሴው ከወትሮ የሚለይ እንዳልነበር አስረድተዋል። ጦርነቱ የፖለቲካ ጦርነት እንጂ ህዝቦችን የሚያጣላ አይደለም። አሜሪካና አውሮፓ የሩሲያን ኃይል ለማዳከም የራሳቸውን ጥቅም ለማስከበርና መሳሪያዎችን ለመሸጥ አስበው የቆሰቆሱት እሳት ነው ብሎ ህዝቡ ያስባል። ጨምረውም አሁን ህዝቡ የሚጠብቀው የሩሲያ ኃይሎች የዩክሬኑን ፕሬዝደንት ዜሌንስኪን ይዘው የራሳቸውን ሰው እንደሚያስቀምጡ ነው ብለዋል ትውልደ ኢትዮጵያዊው የሩሲያ ዜጋ አቶ ተፈራ። ኢትዮጵያ ተወልደው ይደጉ እንጂ ዜግነታቸው ሩሲያዊ ነው። የፓስፖርት ለውጥ ብቻም ሳይሆን ልጆቻቸው በእናታቸው በኩል የሩሲያ ዘር አላቸው። በመሆኑም የልጆቼም ሀገር ነው፣ የከፋ ከመጣ እኔም ልዘምት እችላለሁ ይላሉ አቶ ተፈራ። በሩሲያ አሰራር አንድ ሰው ፓስፖርት ሲወስድ አብሮ የሚገባው ቃል አለ። ይህም አገሪቷ የሆነ ፈተና በገጠማት ጊዜ ፓስፖርት የተቀበለው ሰው እንደ ሀገሩ ቆጥሮ የገጠማትን ችግር ለመከላከል የሚገባው ቃል ኪዳን ነው። ይህን ቃል ከገባ በኋላም በየትምህርት ደረጃ የተለያየ ማዕረግ ያለው ካርድ ይሰጣል። አቶ ተፈራም ይህንን ቃል ገብተዋል። የከፋ ከመጣ ለአባት ሀገር ሩሲያ ልዘምት እችላለሁ ብለዋል። ኢትዮጵያና ሩሲያን የሚያመሳስላቸው ነገርም ብዙ ነው። የህዝባቸው ጠባይ አንድ ነው። ከፍተኛ ወኔ ያላቸው። የሩሲያ ህዝብ ከወደደ ይወዳል፣ ከጠላም የገባበት ገብቶ ያጠፋል። የኢትዮጵያም ህዝብ በተመሳሳይ ቆራጥ ነው ይላሉ። እንደ ነዋሪው ግምት ከሆነ በሩሲያ ትውልደ ኢትዮጵያውያንን ሳይጨምር በአሁኑ ጊዜ 200 ገደማ የሚሆኑ ኢትዮጵያውያን ይኖራሉ። የተቀናቃኛቸው የምዕራባውያን ወታደራዊ ማህበር ኔቶ በዩክሬን በኩል ወደ ድንበራቸው እየተጠጋ መምጣቱ ያሳሰባቸው ፑቲን ስጋታቸውን እየገለጹ እርምጃም እንደሚወስዱ ሲያስጠነቅቁ ቆይተዋል። አሁን የፑቲን እርምጃ እውን ሆኗል። የሩሲያ ሰራዊት በምስራቃዊ የዩክሬን ክፍል ውስጥ በሚገኙ ግዛቶች በኩል ጦርነት ጀምሮ በመላ አገሪቱ ላይ ወታደራዊ ዘመቻ እያካሄደ ነው። ጦርነቱ በዩክሬን በተለይ በዋና ከተማዋ ኪየቭ ውስጥ ከባድ ሽብር ፈጥሮ ዜጎች ስጋት ውስጥ ሲሆኑ፣ የተወሰኑት ድንበር ተሻግረው ወደ ጎረቤት ሀገራት እየተሰደዱ ነው። ጦርነቱ ከተጀመረ በኋላ በነበሩት 48 ሰዓታት ውስጥ ብቻ 10 ሺህ የሚሆኑ ሰዎች ወደ ፖላንድ መሻገራቸውን የተባበሩት መንግስታት ገልጿል። በተቃራኒው አቶ ተፈራ እንደነገሩን በሩሲያ ዋና ከተማ ሞስኮ ውስጥ ምንም የተቀየረ ነገር የለም። ሕይወትና መደበኛ እንቅስቃሴ እንደ ወትሮ ቀጥሏል። ነገር ግን ጦርነቱ በዚሁ የሚቀጥል ከሆነ ምዕራባውያን እየጣሉት ያለው ጠንካራ ምጣኔ ሀብታዊ ማዕቀብ የሚያስከትለው ተጽዕኖ ሞስኮን ጨምሮ ሩሲያ ውስጥም የጦርነቱ ጫና መሰማቱ አይቀርም። ምንጫችን ቢቢሲ ነው።